የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምን ሰነበታችሁ። ማንደፍሮ ጄሪን ይዟት ከእናቷ ቤት መጥቷል። ዊንታና ደውላ የኤልያስን መታሰር ከነገረችው በኋላ ምን ማድረግ እንዳለባት ብትጠይቀው ማንደፍሮ ቆይ ትንሽ መታሸት አለበት ብሏታል። ማንደፍሮ ዘገየና ሽብሩን ከጭፈራ ቤቱ ጀርባ ከሰዎች ሐሺሽ እንዲቀበሉ አዟቸዋል። ዘገየ ሁኔታ ሁሉ ስላላማረው ፍርሃት ገብቶታል። በስፍራው ተገኝተው እየተጠባበቁ እንዳለ በግራ ሁለት ሰዎችና በቀኝ በኩል አንድ ሰው ሲመጡ አዩ። ብቻቸውን ያሉት የዘገየ አባት አቶ ገረመው ናቸው። ከጭፈራ ቤቱ ሲወጡ ጀምሮ ነው የተከታተሏቸው። ልጃቸውን በጨለማ ውስጥ አድፍጦ ሲያገኙት ማጅራት ሊመታ ነው ብለው ቁጣ እንደጀመሩ ሁለት ሰዎች ደብድቧቸው ሸሹ። ሙና እናቷን ለኤልያስ ዋስ እንድትሆነው ብትለምናት ማንነቱ ለማይታወቅ ሰው ዋስ አልሆንም ማለቷን ሳምንት በክፍል 36 አሰምተናል። የዛሬውን የረገቡ ፈትሎች ተከታታይ ድራማ ክፍል 37ን ደግሞ አብረን እንከታተል።
ለእንግዶቼ ቦታ ሰጣቸው?
አዎ።
የት አሉ ታዲያ? ምነው አይታዩኝም?
ከፎቅ መሆን እንፈልጋለን ስላሉ።
ምን ነካ? ምግብ ቤት ውስጥ?
የእነሱ ፍላጎት ነው። ከጭፈራ ቤቱ ሰው ስለበዛ ነፃ የሆነ ቦታ ስጠን አሉ። ወሰድኳቸው።
የሚጠጣስ?
ገላነህን አስተናግዳቸዋለሁ ብየዋለሁ።
ስማ መልካም፣ እነዚህ በእንክብካቤ መያዝ ያለባቸው ደንበኞቻችን ናቸው። ይሄ ጭፈራ ቤቱ ሞልቶ የሚተራመሰውን አይነት ተራ ሰዎች እንዳይመስሉ። ለአንድ ምሽት የሚያወጡት ወጪ ስንት እንደሆነ ታውቃለህ?
ማወቅ አልፈልግም።
ለምን? ሞራልህ እንዳይነካ ነው?
ሰዎች በሚያወጡት ወጪ የሚነካ ሞራል የለኝም።
ምን ሆነሃል?
እንዴት?
ከቅድም ጀምሮ ሁኔታ ልክ አይደለም። ከሰው ጋር ጣልታ?
ኧረ እኔ ከማንም ጋር አልተጣላሁም።
ታዲያ ለምን ፊትህን ትዘፈዝፍብኛለህ?
የመሸ ስለሆነ።
እና ቢመሽስ?
እናቴ ታማሚ እንደሆነች ታውቃለህ። 5:30 ሆኗል። ከዚህ በላይ መቆየት ይኖርብኛል?
ታናናሾችህ አሉ አይደለም እንዴ? እናትህ ብቻቸውን የሚኖሩ አስመሰልከው።
ታናናሾቼማ ተማሪዎች ናቸው፣ በጊዜ ነው የሚተኙት።
እና አሁን ልሂድ ነው የምትለው?
ይህን ያህል አብሬ ከቆየሁ አይበቃም እንዴ?
በል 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 አትቀልድ አንተ። የቤቴ ገበያ ነፍስ የሚዘራው ከዚህ ሰዓት በኋላ መሆኑን እያወቅህ ልሂድ ትላለህ?
ግን እኮ
መልካሙ፣ የሰራተኞቹ ኃላፊ ዛሬ ፍቃድ ወስዶ እንደወጣ ታውቃለህ እኮ። የእሱን ቦታ ማን ይሸፍነው ብለህ ነው ልሂድ የምትለው?
ሌሊቱን በስራ ለማሳለፍ የምችል አይመስለኝም። አንተም ይህን አልነገርከኝም። ቀኑን ሙሉ የአባትህን ስራ ስሰራ መዋሌን ታውቃለህ።
ሰው በሚያስፈልገኝ ሰዓት ከጎኔ ሆነህ ልትረዳኝ የማትችል ከሆነ ከዚህ ሰዓት ጀምሮ ስራህን መልቀቅ ትችላለህ። ና እንጂ ወዴት ነው የምትሄደው?
ያዘዝከኝን ልሰራ።
ምንድን ነው ያዘዝኩ?
ፈቃድ ወስዶ የሄደውን ሰራተኛን ተክቼ እንድሰራ ከፈለክ መሰለኝ አይደለም?
የገባህ ነው። አንዳንዴ ትደነዝዛለህ እንጂ። እንዴ እንዴ፣ እቺ ወልጋዳ የምትሰራውን አየህልኝ?
ማንን?
ተመልከታት ቢራ ስትጠጣ። እዚህ ቤት ውስጥ የሚሰሩ ሴቶች ከምሽቱ 4 ሰዓት በኋላ የቢራና የተራ መጠጦች ግብዣ መቀበል እንደሌለባቸው አታውቅምና ነው ቢራዋን የምትጋተው? ሂድ ሂድ ጥራት።
ምን ችግር አለው?
የስፖርት ማዕከል አይደለም እኮ ይሄ፣ ጭፈራ ቤት ነው። ወይስ በየምሽቱ በጠበል ቅመሱ ጥሪ ሰውን ሁሉ የማንጋጋው መሰለ? ቢዝነስ እኮ ነው። ከ4 ሰዓት በኋላ ማንኛውም አስተናጋጅ ውድ የአልኮል መጠጥ እንጂ ሌላ ግብዣ መቀበል የለባትም።
ይሄ የኔ ቤት ህግ ነው። እስክመለስ ጥራት። Hello ነኝ። እሺ፣ እንዴት ሊሆን ቻለ? አባቱ ምን ይሰራል እዚያ? ሰውየውን ለምን መታችሁት? ነው እንዴ? ለዘገየ ጥሩ ማስጠንቀቂያ ይሆነዋል። አባቱን የመታችሁት በስህተት መሆኑን ማወቅ የለበትም። እኔ እስክደውልላችሁ እሱንም ሆነ ሽብሩን እንዳታገኟቸው። ቻው። ስልኬን እንጠብቅ። ቻው።
ፍሬ ዘውድን ለምን ጠራሃት?
ገንዘብ አጣኋ እንዴ? እኔ እናንተ ኪስ የነበረው ገንዘብ ክሊኒኩ የጠየቀውን ክፍያ ለመፈጸም የሚበቃ አልነበረም።
ከጓደኞቼ ፈላልጌ ልምጣ ብለህ አልነበር የሄድከው?
አቦ አጣሁ አልኩህ እኮ።
እና ፍሬ ከየት ታመጣለች ብለህ ወደ እሷ ሄድክ። አባዬ እንዲህ ሆኖ ስታየው ልትረበሽ እንደምትችል።
አባት ሕክምናውን ያገኙ እንጂ የእሷ መረበሽ አያሳስብም። ለማንኛውም የሚያስፈልገንን ገንዘብ አግኝተናል። የረቂቅ አክስት ሰጥተውናል። አባትህን አያቸው?
አናቱን በጣም ጎድተውታል። ሰክሮ ስለነበረ ነው መሰለኝ ደሙ በጣም ነበር የሚፈሰው።
አሁንስ?
አሁንማ ታሽጎለት ደሙ መፍሰስ አቁሟል። እስካሁን ግን እንደተኛ ነው።
ፍሬ ዘውድ ስትመጣ ጥለህ መውጣት ግን ልክ አይደለም።
ስታለቅስ ስታለቅስ ሳያት በጣም ጨንቀኝ። የአባቴን መደብደብ ምክንያት ሳስበው ደግሞ ምን አይነት ክፉ አጋጣሚ ነው። ለፍሬ ዘውድ ነገርካት እንዴ?
ምኑን?
ሁኔታውን ነዋ።
እኔ እናንተ ጨለማ ውስጥ የምንቆምበትን ምክንያት አልነገርኳትም እንጂ ሌላውን ነግሬያታለሁ።
ምን ብለህ?
አንተ ደግሞ በሆነ ባልሆነው hard አትብላ እንጂ። ወደ ቤት ልንገባ ከጭፈራ ቤት እየወጣን እንደነበርና በዚያው አጋጣሚ father መንገድ ላይ አይተውን ወደኛ እየመጡ ሳሉ የሆኑ ማጅራት መቺዎች ደርሰው ሊዘርፏቸው እንደሞከሩና እኛም እሳቸው ሲጮሁ።
አሁን እንደዚህ ተብሎ ይነገራል?
አንተ ብትሆን ምን ብለህ ነበር የምትነግራት?
እንጃ ምን ብዬ እንደምነግራት።
የማያስጨንቅ ነገር አያስጨንቅህ እንጂ። ይልቅ ሰዎቹ ዕቃውን ሳይሰጡን በመሄዳቸው ማንደፍሮ እንዳይበሳጭ ብቻ ፍራ።
በተበሳጨና አታስፈልጉኝም ብሎ በተወን።
እሱ እንኳን ሲያምር ይቅር። ሚስጥሩን ካወቅክ በኋላ ፍዳህን ያስቆጥርሃል እንጂ አይተውህም።
ዝም በል በቃ ዝም በል። ፍሬ እየመጣች ነው። ዝም በል በቃ።
አሁንም እያለቀሰች ነው እንዴ? እባክህ ፍሬ፣ ምን ነው ፍሬ?
ለምን ዋሸኸኝ? መልስልኝ ሽብሩ።
ምኑን ነው የዋሸሁሽ?
አባባ እንደተኛ የሚቀር ነበር የመሰላችሁ አይደል? ለዚህ ነው የፈጠራ ታሪክ የነገራችሁኝ።
ፍሬ
አትጥራኝ። ለአንድ ቀን እንኳን ወንድሜ እንዲህ አይነት ጭካኔ ይኖረዋል ብዬ አስቤ አላውቅም ነበር። አሁን ግን አወቅኩ። ለገዛ አባት ማትመለስ።
እንዴ ምንድን ነው የምትይው ፍሬ? እንዴ የምን ጭካኔ ነው?
አባባ ለአንተም ሆነ ለእኔ ጥሩ ቃል አውጥቶ እንደማያውቅ አልክድም። እኛን ከማበረታታት ይልቅ ለሌሎች ማድነቅ ዋጋ ቢስነት እንዲሰማን አድርጎ አሳድጎናል። ባክነን ሁሉ እንድንቀር መሄጃ መመለሻ የሌለን ሆነናል። ትላንትናችንም ነጋችንም ለእኛ ጨለማ ነው።
አረ ፍሬ፣
ይሄ ሁሉ ግን አባታችንን በጨለማ ተሸሽጎ ለመደብደብ ግን አያበቃም።
የምን መደብደብ ነው የምታወሪው?
የማይነግረኝ መስሎ ነበር አይደለም? በጓደኞቹ እንዳስደበደብከው የማልሰማ መስሎ ነበር።
አረ ፍሬ በፈጠረሽ እንዴ!
አንተ ዝም በል ዝም በል። አንተ ጓደኛህን ነፃ ለማውጣት ነው የምትሞግተኝ።
አረ
የኔ ጉዳይ ግን ድርብ ነው።
በእርግጥ ግን አባዬ የነገረሽን አመንሽ ፍሬ?
ከአሁን በኋላ ስሜን እንዳትጠራ። እንዳንተ አይነት ጨካኝ ወንድም የለኝም። ከዚህ ሁለታችሁንም ማየት አልፈልግም።
እንዴ father ስ ፍሬ father ስ?
ለእሱ አያገባም። ይዘሽው ሂጂ ስባል ወስዷለሁ። የእናንተን እርዳታ አልፈልግም።
ምን እየሆንሽ ነው ግን? ፍሬ ፍሬ፣ አንቺን እኮ ነው የማናግረው።
ተዋት፣ በቃ ተዋት። እንዴ ተዋት፣ ስትረጋጋ እናናግራታለን። በቃ ተዋት። አባትህ እዚህ ባያዩን ግን ጥሩ ነው። ለፍሬ ያሏትን ሁሉ በክሊኒክ ውስጥ ያለው ሰው እንዲሰማው ከማድረግ አይመለሱም። ማወቅ እሺ። ከዚህ እንውጣ፣ ዘገየ።
ምናችሁ ነው ልጁ?
ጓደኛችን ነው። አብረን ነው የምንማረው።
ከየት ነው የመጣው? የአምባ ላይ ልጅ ነው?
አይ ከጣዝማ ነው የመጣው። እዚህ ምንም ዘመድ የለውም።
ነገሩ ትንሽ አስቸጋሪ ነው።
ጋሽ ደመረ እያስቸገርነዎት እንደሆነ ይገባናል።
ዋናው ነገር የኔ መቸገር አይደለም ረቂቅ። ለማያውቁት ሰው ዋስ መሆን ማለቴ ጓደኛችሁ ስለሆነ በእናንተ ዓይን አይቸው ልረዳው እችል ይሆናል። ግን
ጋሽ ደመረ ነገሩ እንደሚከብዶት ይገባናል። ግን ልጁ በትምህርቱ ጎበዝ ስለሆነ በእስር ሲቆይ ከትምህርቱ መስተጓጎሉ አይቀርም።
ምናልባትም በመታሰሩና ትምህርቱን በማቋረጡ ሊጎዳ ይችላል።
ለመሆኑ ልጁ ጸባዩ እንዴት ነው? ከሰው ጋር በተደጋጋሚ የሚጣላ ሞገደኛ ቢጤ ከሆነ።
አረ እንደሱ አይነት ልጅ አይደለም። ዩኒቨርሲቲ ውስጥ የሚታወቀው በጭምትነቱ ነው።
መጥፎ ልጅማ ቢሆን እኛም ወደ እርሶ እኮ አንመጣም ነበር ጋሽ ደመረ።
ቆዩ እንጂ አጣደፋችሁኝ እኮ። የማሰቢያ ጊዜ ያስፈልገኛል።
እሱማ ልክ ነዎት።
እስቲ ጊዜ ስጡኝና ላስብበት። አይመስላችሁም? ሙና።
አቤት።
ምን ነው ዝም አልሽ? ቅር አሰኘሁሽ?
አይ ቅር መሰኘት ሳይሆን
ኤልያስን እኮ የምናውቀው እኛ ነን። ሌላም ሰው ብንጠይቅ ተመሳሳይ ስሜት ነው የሚኖረው።
አዎ።
እህቱ ጣዝማ ነው የምትኖረው ነበር ያላችሁኝ?
አዎ፣ ያሳደገችውም እሷው ናት።
የስልክ ቁጥሩ አይኖራችኋል?
አለሽ እንዴ ሙና?
እኔ አላውቀውም። ከኤልያስ ተቀብዬ ማምጣት እችላለሁ።
ጥሩ፣ እንደሱ አድርጊ። ደውለሽም ልትነግሪኝ ትችያለሽ።
ግን እኮ ጋሽ ደመረ እህቱ የኤልያስን መታሰር ስትሰማ አትረበሽም?
የለ የለ፣ እኔ የተፈጠረውን ችግር አልነግራትም። ለማንኛውም እሷን ብታዋወቅ የተሻለ ነው። በሉ አሁን ተነሱ፣ ወደ ዩኒቨርሲቲያችሁ ተመለሱ። ቁጥሩን እንዳገኛችሁ ደውላችሁ ንገሩኝ። ዛሬ ላስብበትና እደውልላችኋለሁ።
ጋሽ ደመረ በጣም ነው የምናመሰግነው።
ምንም አይደል።
ደህና ይዋሉ።
ቆየሁባችሁ እንዴ? ምን ነው ብቻሽን? ሙናስ አልመጣችም?
አይ መጥታለች። እርሶ ሲቆዩ ሞባይላችን ሳንቲም ስላልነበረው በሱቅ ስልክ ልትደውል ሄዳ ነው።
ሃሎ፣ ሙና ነሽ? ደርሻለሁ፣ ደርሻለሁ። ከረቂቅ ጋር ነኝ። በይ ነይ ነይ።
ውይ ያቻትና እኮ ከመንገዱ ማዶ።
አየኋት። አዎ።
ጋሽ ደመረ የቀሩ መስሎን በጣም ተጨንቀን ነበር።
መቅረትማ የማይታሰብ ነው። ዋስ ሆኗለሁ ብዬ ከተስማማሁና ጠብቁኝ ብዬ ቀጠሮ ከሰጠኋችሁ ኋላ እንዴት እቀራለሁ?
ጋሽ ደመረ ደህና ዋሉ።
እንዴት ዋልሽ ልጄ? የቀጠሮ ሰዓቴን አሳልፌ የስልክ ወጪ ያስወጣኋችሁ አይደል?
እንኳንም እርሶ መጡልን እንጂ የስልክ ወጪው አይጎዳንም እኛን።
እናንተ እኮ ተማሪዎች ናችሁ፣ ከየት ታመጣላችሁ? ለመሆኑ የኤልያስን ጉዳይ ከያዘው መርማሪ ጋር ተነጋግራችኋል?
አዎ፣ ትናንትና ጠዋት አነጋግረነዋል። ዛሬ ዋስ ይዘን እንደምንመጣም ያውቃል።
ጥሩ፣ እስኪ እንግባ።
ኑ ኑ፣ በዚህ በኩል።
እሺ።
ባለ ጉዳይ የሚገባው በታችኛው በር በኩል ነው።
ጓደኛችሁስ እንዴት ነው?
ዋስ የሚሆነው ሰው እንዳገኘንለት ስነግረው በጣም ነው የተደሰተው።
እንዴ!
ምን ነው ረቂቅ፣ ምን አይተሽ ነው?
ማን ነው እሱ? ታውቂዋለሽ?
እንዴት ነሽ ረቂቅ? ኤልያስ ልጠይቂ ነው የመጣሽው?
ኤልያስን የት ታውቀዋለህ?
ዊንታና ቤት ነው የሚተዋወቁት።
ደህና ዋሉ። ማንደፍሮ እባላለሁ። የኤልያስ ዘመድ መሰሉኝ።
ዝምድና እንኳ የለንም፣ ግን
የኤልያስ ጉዳይ እልባት አግኝቷል። ማለት ዋስ ሆኜ ላስወጣው ሁሉን ነገር ጨርሻለሁ።
ዋስ ሆኜ?
አዎ።
ማን ዋስ እንድትሆነው ጠየቀህና? ምን ሆነህና ነው አንተ ለሱ ዋስ የምትሆነው?
አንቺም እኮ ምኑም አይደለሽም ረቂቅ።
እኔ ቢያንስ አብሬው ነው የምማረው፣ ጓደኛው ነኝ። አንተ ግን አያገባህም።
እኔ እንዲህ የሚያስቆጣሽ አልመሰለኝም ነበር። ትላንት መታሰሩን ሰምቼ ልጠይቀው ስመጣ አንቺና ሙና ዋስ እንዳላገኛችሁለት ነግሮኝ ነበር። እናንተ ከምትቸገሩ ብዬ ነው ዋስ ልሆን የተስማማሁት። በተለይ አንቺ ሰዎች ሲቸገሩ እያየሽ ዝም ማለት ስለማይሆንልሽ ራስሽን ችግር ውስጥ እንደምትከቺ ስለማውቅ ነው።
መልካም አድርገሃል ልጄ።
እኔ እንዳልቸገር ብለህም አይደለም። እኔ እናንተ እንተዋወቃለን ማንደፍሮ።
ምን ነካሽ ረቂቅ? ያደረገው ነገር እኮ መጥፎ አይደለም።
አንቺ ግን የት ነው የምታውቂው?
ረቂቅ፣ ድርጊቴን በመሰለሽ መንገድ ተርጉሚው። እኔ ግን መልካም አስቤ ያደረግኩት መሆኑን አውቃለሁ። እርስዎ ዋስ ሊሆኑ ነበር የመጡት አባት?
ነበር።
በቃ በቃ፣ አይቸገሩ፣ ይሂዱ። የቀረውን ሂደት እኔ ጨርሰዋለሁ።
አንተ አያገባህም። እንዲያውም ኤልያስን አናግረዋለሁ።
ቆይ እንጂ ረቂቅ፣ ረጋ በይ። ሂድ አንተ ልጄ፣ ሂድና ጉዳዩን ዳር አድርሰው። ምን ሆነሽ ነው ልጄ? ችግሩ ምንድን ነው?
ማንደፍሮ ማን እንደሆነ ስለማታውቁት ነው። ይሄኔ ለሆነ ተንኮሉ ሲል ነው ለኤልያስ ዋስ ለመሆን የሚፈልገው። ለማንም አስቦ አይደለም።
ኧረ ረቂቅ ረጋ በይ እንዴ! ሌላ ነገር እኮ ያለ አስመሰልሽው።
ኑ እስኪ እዚያች መተላለፊያዋ ላይ አረፍ እንበልና ችግሩ ምን እንደሆነ ትነግሩኛላችሁ። ኑ ኑ እንጂ ረቂቅ።
ነይ እንጂ።
ነገርኩሽ እኮ ነገርኩሽ። እንግዲህ የጠላሽው ወጣት የጀመረውን እንዲጨርስ ታዩና ያበሳጨሽን ነገር ንገሪኝ።
አቶ ገረመው ልጃቸው ዘገየ በጓደኞቹ አስደበደበኝ ብለው ለፍሬ ዘውድ ስለነገሯት ፍሬ ዘውድ ከወንድሟ ጋር ተጣልታለች። ታዲያ ዘገየ በዚህ ምክንያት ካዛኝ እህቱ ተለያይቶ ይቀራል? አቶ ገረመውስ ምን ያደርጉ ይሆን? ረቂቅና ሙና ለኤልያስ ዋስ ሆነው የሚያስወጡትን ሰው ለምነው ወደ ጣቢያ ይዘዋቸው እንደመጡ ማንደፍሮ ቀድሟቸው ዋስ ሆኖ ሊያስወጣው መጥቷል። በተለይ ረቂቅ ማንደፍሮ ኤልያስን አንድ ወንጀል ሊያሰራው እንደፈለገ ገብቷታል። ማንደፍሮ ኤልያስን ሊያሰራው የፈለገው ወንጀል ምን ይሆን? የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ ደረጀ ደመቀ እንደ መልካሙ፣ እማዋይሽ ዘውዱ እንደ ረቂቅ፣ ራሔል ተሾመ እንደ ሙና፣ ዝናሽ ጌትነት እንደ ፍሬ ዘውድ፣ አማን ገብረ ማርያም እንደ ዘገየ፣ ቢንያም ደረሰ እንደ ሽብሩ፣ ሁሴን ከድር እንደ አቶ ደመረ። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያጠናቀረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና CDC በጋራ ባደረጉልን ድጋፍና ትብብር ነው።
ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672፣ አዲስ አበባ። የስልክ መስመራችን ደግሞ 0115527950 ነው። በደህና ቆዩ።